በአደጋው ሕይወታቸውን ካጡ ዜጎች መካከል የሶስቱ አስክሬን በዛሬው ዕለት ተገኝቶ ስርዓተ ቀብራቸው ተፈጽሟል። በአደጋው የአንድ ቤተሰብ አባላት የሆኑ አምስት ሰዎች ሕይወታቸው ያለፈ ሲሆን እስካሁን የሶስት ሰዎች አስክሬን በመገኘቱ ቀሪው ሁለት አስክሬን ፍለጋ እየተደረገለት እንደሆነ ተገልጿል።
ከ14 ዓመታት የእርስ በርስ ግጭት በኋላ አዲስ መንገድን እየተራመደች የምትገኘው ሶሪያ በድሩዝ ታጣቂ የማህበረሰብ ክፍሎችና በቤድዊን ጎሳ ታጣቂዎች መካከል የተፈጠረው ግጭት ዳግም ከግጭት አገግማ አዲስ ሀገረ መንግስት እየመሰረተች የምትገኘው ይህቺ ሀገር ላይ አደጋ ደቅኗል።
ወደ ስልጣን ከመምጣታቸው አስቀድመው በአጭር ጊዜ ውስጥ ጦርነቱን እንደሚያስቆሙ ተናግረው ነበር። ሆኖም ግን አሁንም ድረስ መሬት ላይ የሚታየው ለውጥን ማምጣት አልቻሉም። ምናልባትም ለቀናት ያህል በነበረው የእስራኤልና ኢራን ግጭት ሀሳባቸውን ወስዶት ነበር፣ አሊያም ደግሞ የሀገር ውስጥ የስደተኞች ጉዳይና የታክስ ፖሊሲያቸውና የውስጥ የፖለቲካ ጉዳይ ይዟቸው ጊዜ ማጣት ስለመሆኑ ባይነገርም አሁንም ግን መፍትሄ ማግኘት አልቻሉም።
ሰበር የሚለው ቃል መሰበርን ወይም ሰብሮ መልቀቅን እንጂ መጠገንን ስለማያመለክት አሉታዊ ይዘት ያለው መሆኑን መረዳት ይቻላል። አሁን አሁን ሰበር ሰሚ፣ ሰበር ችሎት የሚሉት ቃላት ከፍርድ ቤት ባለ ጉዳዮች አልፎ ሌላው ማህበረሰብ እየተለመደ የመጣ መስሎ ይታያል።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሀገሬ ዜና አርዕስቶቹን አስቀድሞ ተጀምሯል። እሱ ባለው ጋሻው እስከ ዜናው ፍጻሜ ድረስ አብሬያችሁ ቆይታ አድርጋለሁ። አብራችሁን እንድትሆኑ ደግሞ አክብሮታዊ ግብዣችን ነው። በደቡብ ኢትዮጵያ ክልል አሪ ዞን የደረሰው የመሬት መንሸራተት አደጋ የአምስት ሰዎችን ሕይወት ቀጥፏል። ሐምሌ 12 ቀን በደረሰው አደጋ ሕይወታቸውን ካጡ ሰዎች መካከል አስከሬናቸው የተገኘ ቢኖሩም ቀሪዎቹን ለማግኘት አሁንም ፍለጋው መቀጠሉ ተነግሯል። ምህረት ደግፍ።
ሐምሌ 12 ቀን 2017 ዓመተ ምህረት በአሪ ዞን በተከሰተው የመሬት መንሸራተት አደጋ ምክንያት በርካታ ዜጎች ሕይወታቸውን አጥተዋል። በአደጋው ሕይወታቸውን ካጡ ዜጎች መካከል የሶስቱ አስክሬን በዛሬው ዕለት ተገኝቶ ስርዓተ ቀብራቸው ተፈጽሟል። በአደጋው የአንድ ቤተሰብ አባላት የሆኑ አምስት ሰዎች ሕይወታቸው ያለፈ ሲሆን እስካሁን የሶስት ሰዎች አስክሬን በመገኘቱ ቀሪው ሁለት አስክሬን ፍለጋ እየተደረገለት እንደሆነ ተገልጿል። ከአንድ ዓመት በፊት በጎፋ ዞን ገዜ በተባለ አካባቢ በደረሰ የመሬት መንሸራተት አደጋ 257 ዜጎች ሕይወታቸው ያለፈ ሲሆን በርካታ ዜጎች ከቤት ንብረት መፈናቀላቸው ይታወሳል። ከሰሞኑ በደቡብ ኢትዮጵያ ክልል አሪ ዞን ሐምሌ 12 ቀን 2017 ዓ.ም ከቀኑ 10 ሰዓት እስከ ምሽቱ 2 ሰዓት ድረስ በጣለው ከባድ ዝናብ አደጋው እንደደረሰ ተጠቁሟል። አደጋው ከዝናቡ ባሻገር የአካባቢው መልክዓ ምድራዊ አቀማመጥ ለመሬት ናዳ ተጋላጭ የሚያደርገው መሆኑን የአሪ ዞን መንግስት ኮሚኒኬሽን ኃላፊ አቶ ታማኝ ታምሩ ተናግረዋል።
በዚህ አካባቢ ይሄ ለመጀመሪያ ጊዜ ይመስለኛል። በጣም ከባድ አደጋም ሲሆን የሰው ሕይወትም በአንድ እስከ አምስት ሰው ሲጠፋ እዚህኛው ዞን ላይ ይሄ የመጀመሪያ ነው። ነገር ግን አሁን አካባቢው ስታይ እጅግ ተዳፋታማ ነው፣ ተራራማ ነው። ውሃ እንዴት እንደቋጠረ አይታወቅም። ቀደም ሲልም ምልክትም እንዳላሳየ ነው የሚነገረውና ለረጅም ዓመታት እንደዚህ አይነት ነገር በአካባቢው አልነበረም። ነገር ግን ረዘም ላለ ጊዜ ከ10 ሰዓት ከቀን 10 ሰዓት ጀምሮ እስከ 2 ሰዓት ተኩል በዘነበ ከባድ ዝናብ ነው አደጋው የተከሰተው። ለየት የሚያደርገው ከታች መሬቱ እንደ ቮልካኖ ነው የፈነዳው እንጂ መንሸራተት ብቻም አይደለም። መሬቱን ሙሉ ከስር ያለውን ወደ ላይ ከላይ ያለውን ወደ ታች ገልብጦ ነው እጅግ አስቸጋሪ ያደረገው አስክሬኑንም ለማውጣት።
የክልሉ ቀይ መስቀል ቢሮ በአካባቢው ጉዳት ለደረሰባቸው ነዋሪዎች ድጋፍ እያደረገ እንደሚገኝም አቶ ተስፋዬ ገልጸዋል።
የኢትዮጵያ ቀይ መስቀል ማህበር እዛ አደጋው ከተከሰተበት ጊዜ ጀምሮ ድንኳን ተክሎ የ first aid ስልጠናዎቹን ማለት ድጋፎቹንም እያደረገ ሰው እየቆፈረ የሚቆስል አለ ምን አለ ያንን እያከሙ ምን እያሉ ቦታው ላይ ድንኳን ተክለን እየሰራን ነው ያለ ነው።
ቀጣይ የሚኖረው የዝናብ ሁኔታ ሌሎች አደጋዎች ሊያስከትል እንደሚችል የሚያሳዩ መረጃዎች ስላሉ ስጋት ባለባቸው አካባቢዎች የሚኖሩ ነዋሪዎችን ወደ ሌላ ቦታ የመውሰድ እንዲሁም በአሁኑ አደጋ የደረሰባቸውን ነዋሪዎች ወደ ሌሎች አካባቢዎች የማስፈር ስራው አደጋው ከተከሰተበት ዕለት ጀምሮ እየተሰራ እንደሚገኝ ኃላፊው አክለው ተናግረዋል።
ያው ከአደጋው ከተከሰተበት ጊዜ አንስቶ የጤና፣ የፋይናንስ፣ የመስተንግዶ፣ የንብረት እንዲሁም የጸጥታ ኮሚቴዎችን በማቋቋም በየዘርፉ የሚመጡ ድጋፎችን እየተቀበሉ የተጠለሉ ሰዎች ጋር የማድረስ ስራ ነው እየተሰራ ያለ። እኛ ተመሳሳይ አደጋ እዚሁ አካባቢም ይሁን ሌሎች አካባቢዎች ላይ ተመሳሳይ አደጋ እንዳይከሰት ረዘም ላለ ጊዜ ዝናብ በሚዘንብበት ጊዜ አርሶ አደሩ መረጃ እንዲሰጥ፣ ባለሙያዎች ተሰማርቶ ለአርሶ አደሩ ግንዛቤ እንዲፈጥሩ የአደጋ ስጋት ዘርፎቹ ተሰማርተው ተጨማሪ አደጋ እንዳይኖር ትምህርት እየሰጡ ያሉበት ሁኔታ ነው የተመቻቸ ያለው። አካባቢውን አሁን ሳይ ወደ ቤተሰብ ወደ ቤት ተመልሰው መኖር የሚያስችል ሁኔታ የለም። አካባቢው ሲታይ ተጨማሪ አደጋ የሚያደርስበት ሁኔታ የሚስተዋል በመሆኑ አሁን በጊዜያዊነት ያሉ ሰዎችን የአስክሬን ፍለጋው ከተሳካ በኋላ በቀጣይ የወረዳው መንግስትና የዞን መንግስት በጋራ ሆነው ሰዎችን በዘላቂነት እንዴት ማቋቋም ይቻላል የሚለውን በቀጣይ አሁን የአስክሬን ፍለጋው ላይ ነው ሰው የተሰማራው የተጣደፈው። በቀጣይ እንዴት ይሆናል የሚለውን ምናልባትም ከትንሽ ጊዜ ቀናት በኋላ መረጃ መስጠት የምንችልበት ሁኔታ ቢኖር ጥሩ ነው።
በክልሉ የመሬት ናዳ ሲከሰት ይህ የመጀመሪያ እንዳልሆነና ከዚህ ቀደም በተመሳሳይ አደጋ በመቶዎች የሚቆጠሩ ነዋሪዎች ከቀደመ መኖሪያቸው መፈናቀላቸው የሚታወስ ሲሆን በሺዎች የሚቆጠሩት ደግሞ በተመሳሳይ አደጋ ስጋት ውስጥ ስለመሆናቸውም ተጠቁሟል።
የኢትዮጵያ አየር መንገድ ከ120 ሚሊዮን የአሜሪካ ዶላር በላይ በሆነ ወጪ ያስገነባቸውን የአውሮፕላን ጥገና ማዕከላት ወደ ስራ አስገብቷል። ለየት ባለ መልኩ ሁሉንም አይነት የአውሮፕላን ክፍሎች ጥገና በአንድ ቦታ ማከናወን የሚቻልበት ይህ የጥገና ማዕከል በዓለም አቀፍ ደረጃ የመጀመሪያው የጥገና ማዕከል እንደሆነ ተገልጿል። ደምሰው ሽፈራው ተጨማሪውን አዘጋጅቷል።
የኢትዮጵያ አየር መንገድ በተሳፋሪና የጭነት አገልግሎቱ ዓለም አቀፍ ተወዳዳሪ የሆነ ተቋም ነው። ነገር ግን ተቋሙ በትራንስፖርት አገልግሎት ካለው አቅም በተጨማሪም የአውሮፕላን ጥገና አቅሙን በከፍተኛ ደረጃ እያሳደገ ይገኛል። አየር መንገዱ ዓለም አቀፍ ደረጃቸውን የጠበቁ የአውሮፕላን ክፍሎችና ጥገና ማዕከል፣ የአውሮፕላን ፍሬን ጥገና ወርክሾፕ እንዲሁም የአውሮፕላን ጥገና ዕቃዎች ማስቀመጫ ዘመናዊ መጋዘን ገንብቶ አስመርቋል። ተቋሙ አሁን ካለበት ደረጃ ይበልጥ ራሱን ለማሻሻልና ለማዘመን እየሰራ እንደሚገኝ የተገለጸ ሲሆን ይህ ማዕከልም የዚሁ እቅድ አካል ነው ተብሏል።
የእኛ ራዕይ እዚሁ ጎረቤት ሀገር ወይ አፍሪካ አይደለም። ከዚህ በኋላ አየር መንገዱ ከመሰረተ ልማት ግንባታ፣ ከአውሮፕላን ከመታጠቅ እና ከሰው ኃይል ግንባታ ይሄን ሶስቱም ካገናኘን አሁን ዓለም ላይ ሁልጊዜ የሚሸለሙ አየር መንገዶች ተርታ መግባት አለብን ብለን ነው እየሰራን ያለ ነው። ዛሬ ያየነውም አየር መንገዱን ወደዚሁ ተርታ ያወጣዋል። በቢዝነሱም ደግሞ more efficient፣ ቀልጣፋ፣ በጣም ለደንበኞቹ የሚመች፣ at same time ደግሞ ይሄ መገንባቱ ለአየር መንገዱም ለሀገሪቷም ገቢ ያመጣል ብዬ አስባለሁ። በጣም በከፍተኛ ደረጃ ገቢ ያመጣል። ምክንያቱም ሌሎች አየር መንገዶች በእርግጠኝነት እዚህ አምጥቶ ያስጠግናሉ ማለት ነው። So አጠቃላይ ሰብሰብ ተደርጎ ሲታይ የዛሬ ያየነው እጅግ በጣም ደረጃውን የጠበቀ በጣም ትላልቅ ፕሮጀክቶች በጥራት በዓለም አቀፍ ጥራታቸውን ጠብቆ የተገነቡ ናቸው። ይሄንን እዚህ ውስጥ የሚሰራውን ሰው ማሰልጠን፣ ማብቃት፣ እዚህ ውስጥ መታጠቅ የሚገባንን ማሽነሪዎች ማስገባት፣ ከዛ ውጪ በአጭር ጊዜ ውስጥ አየር መንገዱ ወደ ተሻለ እና ወደ ዓለም አቀፍ ደረጃ ይወጣልና ጥቅሙ ይሄን እነዚህ ነገሮች ያመጣል ብዬ ገምታለሁ።
አየር መንገዱ ከ120 ሚሊዮን የአሜሪካን ዶላር በላይ በሆነ ወጪ ያስገነባቸው እነዚህ የጥገና ማዕከላት ለየት ባለመልኩ ሁሉንም አይነት የአውሮፕላን ክፍሎች ጥገና በአንድ ቦታ ማከናወን የሚቻልበት በዓለም አቀፍ ደረጃም የመጀመሪያው የጥገና ማዕከል እንደሆነ ተገልጿል።
ዛሬ ያስመረቅነው የ aircraft component maintenance፣ የ central warehouse እና የ hangar maintenance፣ የሁለት የ hangar maintenance ኦች ከዚህ በፊት የነበረንን አቅም በተሻለ ከፍታ፣ በተሻለ capacity ጥሩ product እንድንሰጥ የሚያደርገን ነው። ከዛ በተጨማሪ ከዚህ በፊት የነበረንን capability capacity ከፍ አድርጎ ለ Ethiopian Airlines፣ ለሌሎችም third party maintenance ለምንላቸው ለእነሱ የምንሰጠውን አገልግሎት በተሻለ capacity እና በተሻለ quality እንድንሰጥ የሚረዳ ነው።
በዓለም ላይ አሉ የሚባሉት አየር መንገዶች በጣም ከሚፈተኑባቸው ነገሮች መካከል የጥገና አገልግሎት ጉዳይ አንዱና ዋነኛው ሲሆን የማዕከላቱ ወደ ስራ መግባትም ለተቋሙ እንዲሁም ለሀገር ከፍተኛ ተጨማሪ የገቢ ምንጭ መፍጠር የሚያስችለው ነው ተብሏል።
ይሄ ዛሬ የተመረቁት facility ዎች በኢትዮጵያ አቪዬሽን ኢንዱስትሪ ላይ ብቻ አይደለም፣ በ African aviation industry ላይ ብዙ ለውጥ የሚያመጡ ናቸው። ብዙ የአፍሪካን አየር መንገዶች ወይም ብዙ ትንሽ አየር መንገዶች የሚፈተኑበት ዋነኛው ነገር ይሄ የ MRO capability ነው ወይም የ maintenance capability ነው። Ethiopian Airlines አሁን ራሱ ባለው currently ይሄን እንኳን ሳያስመርቅ ትልቅ capability ነበረው ለብዙ የአፍሪካ፣ የመካከለኛው ምስራቅና ከሌላ continent ላይ የሚመጡ airline ኦች። ይሄ ሲመረቅ ደግሞ Component ን በመጠገን የ MRO capability ውን አጠቃላይ በማሳደግ ለአፍሪካ አየር መንገዶች ትልቅ አቅም ይሆናል ብዬ ነው የማምነው።
አየር መንገዱ ካስገነባቸው ማዕከላት አንዱ የሆነው የጥገና እቃዎች ማስቀመጫ ዘመናዊ መጋዘን በ15,000 ካሬ ሜትር ቦታ ላይ ያረፈ ሲሆን ከ25,500 ሜትሪክ ቶን በላይ የሚመዝን የአውሮፕላን መለዋወጫ እቃዎችን መያዝ እንደሚችል ተገልጿል።
በሶሪያ አለመረጋጋት የሚፈጥሩ ኃይሎች ላይ እርምጃ እንደምትወስድ ቱርክ አስታውቃለች። አሜሪካ ባለፉት ቀናት ይበልጥ ግንኙነታቸው የሻከረውን እስራኤልና ሶሪያ ልታደራድር እንደሆነም ተገልጿል። ይሁን እንጂ ድርድሩ በየትኛው ሀገር እንደሚካሄድ ይፋ አልተደረገም። አልታየህ ኪዳኔ።
ከ14 ዓመታት የእርስ በርስ ግጭት በኋላ አዲስ መንገድን እየተራመደች የምትገኘው ሶሪያ በድሩዝ ታጣቂ የማህበረሰብ ክፍሎችና በቤድዊን ጎሳ ታጣቂዎች መካከል የተፈጠረው ግጭት ዳግም ከግጭት አገግማ አዲስ ሀገረ መንግስት እየመሰረተች የምትገኘው ይህቺ ሀገር ላይ አደጋ ደቅኗል። የቤድዊን ጎሳና የድሩዝ ማህበረሰብ አባላት የገቡበት ግጭትና እስራኤል በሶሪያ የፈጸመችው የአየር ድብደባዎች ሀገሪቱን አለመረጋጋት ውስጥ ከቷት ቆይቷል። ከሳምንት በፊት የቤድዊን ጎሳና የድሩዝ ማህበረሰብ አባላት መካከል የተከሰተው ግጭት የተኩስ አቁም ቢታወጅበትም አድማሱን እንዳያሰፋ ተሰግቷል። በተለይ በሁለቱ ሀገራት መካከል ጥቅማቸውን ለማስጠበቅ እየጣሩ የሚገኙት እንደ እስራኤል ያሉ ሀገራት ችግሩን እንዳያሰፉት ተሰግቷል። ግጭቱ ወትሮውንም ከአረብ አብዮት በኋላ ለ14 ዓመታት በግጭት ስትታመስ በቆየችው ለበርካታ ዓመታት ነዋሪዎቿ ፍዳና መከራ ሲደርስባቸው በየሀገራቱ ተፈናቅለው ሲታየው የቆዩትን ነዋሪዎች ሌላ አበሳ እንዳይሆንባቸው እየሰጉ ይገኛሉ። እስራኤል የበሽር አልአሳድ መንግስት ከተገረሰሰ በኋላ የድሩዝ ማህበረሰብ አባላትን ከጥቃት እጠብቃለሁ በማለትና ጂኦፖለቲካዊ ጥቅሟን ለማስጠበቅ በመቶዎች የሚቆጠሩ የአየር ድብደባዎችን በሶሪያ ደቡባዊ ክፍል ላይ ፈጽማለች። ሶሪያም እስራኤል በሶሪያ የምታደርገውን ወታደራዊ ጥቃት ተገቢ አይደለም፣ የሀገሪቱን ሉዓላዊነት የሚጥስና የግዛት አንድነቷን የሚሸረሽር ነው በማለት በተደጋጋሚ ገልጻለች። እስራኤል በሶሪያ የሚገኙ የድሩዝ ማህበረሰብ ክፍሎችን ለመከላከልና ጥቅሟን ለማስጠበቅ በሶሪያ የፈጸመችው ጥቃት ከሶሪያ ጋር ያላት ግንኙነት ይበልጥ እንዲሻክር ስለማድረጉ ቢነገርም የሁለቱን ሀገራት ግንኙነት ለማደስ አሜሪካ እንድታደራድራቸው ቀጠሮ ስለመያዙ ተጠቁሟል። በሶሪያ የአሜሪካ መልእክተኛ የሆኑት ቶም ባራክ ውይይቱን እንደሚመሩ ከከፍተኛ ባለስልጣናት መስማቱን ጠቅሶ አክሲዮስ የተባለ የአሜሪካ የዜና ምንጭ ዘግቧል። ንግግሩ በነገው ዕለት እንደሚደረግ የዜና ምንጩ የጠቀሰ ሲሆን ይሁን እንጂ ቦታው በይፋ የት እንደሆነ የሚታወቅ ነገር እንደሌለ ተገልጿል። ንግግሩ በሶሪያ ደቡባዊ ክፍል ላይ ያለው ግጭት ላይ እንደሚያተኩሩ የተገለጸ ሲሆን የደህንነት መዋቅር ላይ ውይይት እንደሚደረግ ተመላክቷል። ይህ ንግግር በሁለቱ ሀገራት መካከል ያለውን ውጥረት ያረግባል የተባለ ሲሆን ከዛ ባለፈም የሰላም ትብብርና ንግግር ላይ ያተኩራል ተብሎ እንደሚጠበቅ ተመላክቷል። አንድ የእስራኤል ባለስልጣን የሁለቱን ሀገራት ንግግር አስመልክተው እንደገለጹት አሁን በአካባቢው በአንጻራዊነት ሰላም እንደሆነ የተናገሩ ሲሆን ይሁን እንጂ መሰረታዊ የተባሉ ችግሮች አሁንም እንዳልተፈቱ አስረድተዋል። ይህም በአሜሪካ፣ በእስራኤልና በሶሪያ አጠቃላይ የሰላምና የትብብር ማዕቀፍ ላይ መግባባት ላይ ካልተደረሰ የማይሆን መሆኑን ገልጸዋል። የሶሪያ አጋር ሀገር እንደሆነች የሚነገርላት ቱርክ ሶሪያ ዳግም እንድትከፋፈል የሚያደርግ የውጭ ሀገራት ጣልቃ ገብነትን የማትቀበለው መሆኑን ገልጻለች። በሶሪያ ለመረጋጋት የሚፈጥር ሁኔታን ከተመለከተች እርምጃ እንደምትወስድ በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። የቱርክ የውጭ ጉዳይ ሚኒስትር የሆኑት ሀካን ፊዳን በሶሪያ እየተፈጠረ የሚገኘውን ችግር ሀገራቸው ቱርክ በትኩረት እየተመለከተች መሆኑን ገልጸዋል። በሶሪያ የቤድዊን ጎሳ ታጣቂዎችና የድሩዝ ማህበረሰብ አባላት በገቡበት ግጭት ሳቢያ እስራኤል በሶሪያ የሚገኙ የድሩዝ ማህበረሰብ አባላትን ለመጠበቅ የአየር ድብደባ መፈጸሟን ተከትሎ ቱርክ ይህንን ድርጊት አውግዛለች። ጥቃቱን ተከትሎም በውጭ ኃይሎች የሚደረጉ ጣልቃ ገብነቶች አስፈላጊ እንዳልሆኑ ያስታወቀችው ቱርክ ሶሪያን ለመከፋፈል የሚሞክር ኃይል ላይ እርምጃ እንደሚወሰድ በውጭ ጉዳይ ሚኒስትሯ በኩል መግለጿን ሮይተርስ ዘግቧል። ቱርክ እስራኤል የፈጸመችውን ጥቃት በማውገዝም በሀገሪቱ በሁሉም ጎሳዎች መካከል የሚደረገው ግጭት እንዲቆም አፋጣኝ የተኩስ አቁም እንዲደረግ ጥሪ አቅርባለች። ሶሪያን ለበርካታ 10 ዓመታት ሲመሩ የቆዩት በሽር አልአሳድ አገዛዛቸው ከተገረሰሰ በኋላ ሀያት ታህሪር አልሻምን ሲመሩ የቆዩት አቡ መሐመድ አልጃውላኒ ወይንም አህመድ አልሻራ የአሁኑን የሀገሪቱን ጊዜያዊ አስተዳደር እየመሩ ይገኛሉ። አልሻራ የበሽር አልአሳድን መንግስት ከስልጣን ያወረደውን ጥቃት ከመሩና ድልን ከተጎናጸፉ በኋላ ለ5 ዓመት የሚቆየው መንግስት የሚመራበትን ህገ መንግስት ላይ ፈርመዋል። አልሻራ የህገ መንግስት ሰነዱ ለሶሪያ አዲስ ታሪክ የሚጽፍ፣ ጭቆናን በፍትህ የምንተካበት እንደሚሆን ተስፋ አድርጋለሁ ሲሉ መናገራቸው ይታወሳል። ይሁንና በሀገሪቱ የሚከሰቱ ግጭቶች ለነዋሪው ሌላ አበሳን እየፈጠረ እንደሆነ ተመላክቷል። በቤድዊን ጎሳዎችና በድሩዝ ማህበረሰቦች መካከል በተፈጠረው ግጭት ከ1200 በላይ ሰዎች መሞታቸውን መቀመጫውን በብሪታንያ ያደረገው የሶሪያ የሰብአዊ መብት ታዛቢ ቡድን ገልጿል። ከሞቱት ሰዎች መካከል በስዌዳ የሚገኙ በሺዎች የሚቆጠሩ የቤድዊን ጎሳ አባላት ከቤት ንብረታቸው ለቀው መውጣታቸው ተዘግቧል።
መቋጫ ላጣው የሩሲያ ዩክሬን ጦርነት መፍትሄ ለመፈለግ ያለመው ሶስተኛ ዙር ድርድር ቀጠሮ ተይዞለታል። በዚህ መሀል የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የፕሬዚዳንት ትራምፕ ምክንያታዊ አቋምና አመለካከት በአውሮፓ ሕብረት አቋም ላይ ትልቅ ተጽዕኖ ያመጣል የሚል ተስፋ እንዳላቸው ተናግረዋል። ትራምፕ ጦርነቱ በ50 ቀናት ውስጥ የማይቋጭ ከሆነ ሩሲያ ላይ ታሪፍ ለመጣል ማስጠንቀቃቸውም ይታወሳል። ኃይለ ገብርኤል ታደሰ ተጨማሪውን አዘጋጅቷል።
ሊቀዘቅዝ ነው ሲባል በድንገተኛ ጥቃቶች እንደ አዲስ የሚጀመረው የሩሲያና ዩክሬን ጦርነት አሁንም ድረስ በተደጋጋሚ ጥቃቶች እንደቀጠለ ነው። ለሁለት ያክል ዙሮች በቱርክ ኢስታንቡል የተደረጉት ውይይቶችም ጦርነትን የማስቆም ምንም አይነት ሚና ሳይኖራቸው ተበትነዋል። ለሶስተኛ ዙር ውይይትም ቀጠሮ ተይዞላቸዋል። ሆኖም ግን ይህ ቀጠሮ በተቃረበበት ቀን ጥቃቶች ተሰንዝረዋል። የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በትላንትናው ዕለት ከሞዛምቢክ የውጭ ጉዳይ ሚኒስቴር ጋር በተገናኙበት ወቅት የሩሲያና የዩክሬንን ጦርነት አስመልክተው ሀሳቦችን ሰንዝረዋል። የፕሬዚዳንት ትራምፕ ምክንያታዊ አቋምና አመለካከት በአውሮፓ ሕብረት አቋም ላይ ትልቅ ተጽዕኖን ያመጣል የሚል ተስፋ እንዳላቸው ተናግረዋል። ሩሲያ ከዚህ ቀደም ከምታነሳቸው ጉዳዮች መካከል የአውሮፓ ሕብረት አባል ሀገራት ጦርነቱ እንዲባባስ ለዩክሬን የሚያደርጉት ድጋፍ እንደሆነ ይገልጻሉ። በተጨማሪም ሩሲያ ዩክሬንን የኔቶ አባል እንዳትሆን እንደምትፈልግ ገልጻለች። ኔቶ በበኩሉ በዩክሬን ድንበር ላይ ጥበቃውን እያጠናከረ ይገኛል። ይህ ደግሞ ለሩሲያ እንደ ትልቅ ስጋት የሚነሳ ጉዳይ ነው። የኔቶ ምክንያት ደግሞ ለአባል ሀገራቱ የሚያደርገው ጥበቃ አካል እንደሆነ ያነሳል። ላቭሮቭ ትራምፕ ጦርነቱን ካላቆማችሁ ታሪፍ እንደሚጥሉ ባስጠነቀቁበት ወቅት የአሜሪካው ፕሬዚዳንት ኬቭ በጦር መሳሪያ እንድትሞላ በሚጠይቀው የአውሮፓ ሕብረትና አሁን ካለው የኔቶ አመራር ከፍተኛ ጫና እየገጠማቸው እንደሆነ ግልጽ ነው። ኔቶ ዜሌንስኪ ዘመናዊ የጦር መሳሪያዎችን አቅርቦት እንዲቀጥል የጠየቀውን ጥያቄ ያለ እፍረት ይደግፉታል። ይህ በምዕራባውያን ሀገራት ግብር ከፋዮች ላይ ሸክም ነው ማለታቸው ይታወሳል። ላቭሮቭ ከሞዛምቢክ አቻቸው ማሪያ ማኑኤላ ሉካስ ጋር ከተወያዩ በኋላ በሰጡት በዚህ ጋዜጣዊ መግለጫ ላይ የአውሮፓ ሕብረት ውሎ አድሮ ትርጉም ባለው ውይይት ለመሳተፍ ክፍት እንደሚሆን ያላቸውን ተስፋ ተናግረዋል። ላቭሮቭ እንዲህ ብለዋል። የትራምፕ አስተዳደር የባይደንን አስተዳደር በመተካት ወደ ስልጣን ከመጣ በኋላ በዚህ ጉዳይ ላይ ያሳየው ምክንያታዊ ቅርበት በአውሮፓውያኑ በቸልታ የሚታለፍ ጉዳይ ነው ብዬ አላስብም። ይህም ለንግግርና ለመደማመጥ ያለመ ዝግጁነትን ያጠቃለለ ነው ብለዋል። ፕሬዚዳንት ትራምፕ እንደ ሌሎች ጉዳዮች ሁሉ ለጦርነቱ መጀመር የባይደንን አስተዳደር ተጠያቂ ያደርጋሉ። እርሳቸውም ስልጣን ላይ ባለመሆናቸው የተጀመረ ግጭት ስለመሆኑ በተደጋጋሚ ይናገራሉ። ወደ ስልጣን ከመምጣታቸው አስቀድመው በአጭር ጊዜ ውስጥ ጦርነቱን እንደሚያስቆሙ ተናግረው ነበር። ሆኖም ግን አሁንም ድረስ መሬት ላይ የሚታየው ለውጥን ማምጣት አልቻሉም። ምናልባትም ለቀናት ያህል በነበረው የእስራኤልና ኢራን ግጭት ሀሳባቸውን ወስዶት ነበር፣ አሊያም ደግሞ የሀገር ውስጥ የስደተኞች ጉዳይና የታክስ ፖሊሲያቸውና የውስጥ የፖለቲካ ጉዳይ ይዟቸው ጊዜ ማጣት ስለመሆኑ ባይነገርም አሁንም ግን መፍትሄ ማግኘት አልቻሉም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጦርነቱን ለማስቆም በተደጋጋሚ ቃል ቢገቡም ከቃላቸው በተቃራኒ በሚመስል መልኩ ደግሞ ጉዳዩ ከሚታሰበው በላይ አስቸጋሪ ነው በማለት ክብደቱን አምነዋል። በአሜሪካ አመቻችነት በኢስታንቡል የሚካሄደው ንግግር በዋናነት በሰብአዊ ጉዳዮች ላይ በማተኮር የእስረኛ ቅይይርና የአስክሬኖችን ማስመለስ ላይ ትኩረቱን ያደረገ እንጂ ጦርነቱን ለማስቆም ያስቻሉ አልሆኑም። ሶስተኛው ዙር ድርድርም በዚህ ሳምንት ሊካሄድ እንደሚችል ተገልጿል። ሩሲያም የተደራዳሪ ቡድን ማደራጀቷን አሳውቃለች። ትራምፕ ግጭቱን ለመቋጨት በማሰብ የዩክሬኑን ፕሬዝዳንት ዜሌንስኪንና የሩሲያውን ፕሬዝዳንት ፑቲንን በተደጋጋሚ አግኝተዋቸዋል። በተለይም ደግሞ ከፑቲን ጋር በስልክና በአካል ተደጋጋሚ ውይይቶችን አድርገዋል። ትራምፕ ከቢቢሲ ጋር ባደረጉት ቆይታም በፑቲን እንደተበሳጩባቸው ሆኖም ግን ተስፋ እንዳልቆረጡና ንግግሮችን ሊያደርጉ እንደሚችሉ ተናግረዋል። ትራምፕ እንዳሉት ፑቲን ጋር ጦርነቱን ማቆም በሚቻልበት ዙሪያ ከተነጋገሩና ስምምነት ላይ እንደደረሱ ከተሰማቸው በኋላ ፑቲን ተመልሶ ዩክሬን ውስጥ የሚገኝ አንድ ህንፃን ይደበድባል። በዚህ ስለማዘናቸው ተናግረዋል። ከዚህ ቀደምም ከፑቲን ጋር ካደረጓቸው ንግግሮች በኋላ ለአራት ዙር ያህል ስምምነት ላይ ደርሰናል ብለው አምነው እንደነበርም ተናግረዋል። በቀጣይ መስከረም ደግሞ ትራምፕና ፑቲን በቤጂንግ ሊገናኙና ሊመክሩ እንደሚችሉ ክሬምሊን አስታውቋል። መስከረም 3 በሚካሄደው የሁለተኛው የዓለም ጦርነት መታሰቢያ ወታደራዊ ትርኢት ላይ ለመገኘት ፑቲን ግብዣውን መቀበላቸውን አርቲ አስነብቧል። ትራምፕ ከቢቢሲ ጋር ባደረጉት ቆይታ ይህንን ከማለታቸው አስቀድመው ሩሲያና ዩክሬንን ጦርነቱን በ50 ቀናት ውስጥ የማያቆሙ ከሆነ በሩሲያና አጋሮቿ ላይ የ100% ታሪፍ ሊጥሉ እንደሚችሉ ተናግረው ነበር። የትራምፕ ማስጠንቀቂያን ተከትሎ።
ሀገሬ ዜና እንደቀጠለ ነው የተወደዳችሁ ተመልካቾቻችን። አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኗ ተገለጸ። በዚህ ወር ኢትዮጵያ ተጨማሪ ብድር ከአይኤምኤፍ እንደምታገኝም ተጠቁሟል። እንደ አፍሪካን ቢዝነስ ኢንሳይደር ዘገባ የኢትዮጵያ አጠቃላይ የአይኤምኤፍ ብድር እስከ 2017 ዓ.ም ድረስ 1.6 ቢሊዮን ዶላር ደርሷል። ይህም ኢትዮጵያን ከአፍሪካ በሰባተኛ ደረጃ ላይ እንድትቀመጥ አድርጓታል። ምንም እንኳን የምጣኔ ሀብት ሁኔታ ደካማ ቢሆንም ኢትዮጵያ ሶስተኛውን የተቋሙን ፕሮግራም ግምገማ ተከትሎ 262 ሚሊዮን ዶላር በቅርቡ እንደምታገኝም ተዘግቧል። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የንግድ ተቋማት የምሽት ንግድ ስራዎችና ግብይት ላይ የወጣውን ደንብ ተግባራዊ መደረጉን እስከ ምሽት 4 ሰዓት ድረስ በመስራት እንደሚቆጣጠር አስታውቋል። የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ የስራ ባህልን እንደ ሀገር ለማሳደግ የንግድ ሱቆች በምሽት እንዲሰሩ መወሰኑን ተናግረዋል። አንዳንድ የደንብ ጥሰቶችና ህገወጥ እንቅስቃሴዎችን ለመከላከል ባለስልጣኑ እስከ ምሽቱ 4 ሰዓት በመስራት የህገወጥ ንግድ ቁጥጥርና የገበያ ማረጋጋት ስራዎችን ከሚመለከታቸው ባለድርሻ አካላት ጋር በመሆን እየተከታተለ እንደሚገኝ ከባለስልጣኑ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የመንግስት ተለዋዋጭ ህግ ለግል ዘርፉ ፈተና መሆኑ ተገለጸ። ይህ የተባለው የግሉ ዘርፍ ተዋናዮች ፖሊሲ አውጪዎችንና የፋይናንስ ተቋማትን ያካተተ ውይይት በተደረገበት ወቅት ነው። በውይይቱ በኢትዮጵያ እየተተገበሩ ባሉ የግብር ህጎች ውስብስብነትና አንብቦ ለመረዳት አስቸጋሪ በመሆናቸው እንዲሁም በገቢዎች ሚኒስቴርና በጉምሩክ ኮሚሽን አሰራሮች የተነሳ የንግዱ ማህበረሰብ አባላት መማረራቸውን ገልጸዋል። ውይይቱን የመሩት የገንዘብ ሚኒስትር ደኤታው ዶክተር ኢዮብ ተካልኝ መሆናቸውም ተገልጿል። የኢትዮጵያን የኢንቨስትመንት ከባቢ በተመለከተ የገቢዎች ሚኒስቴር፣ የጉምሩክ ኮሚሽንና የኢንቨስትመንት ሆልዲንግ ከፍተኛ ኃላፊዎች በተገኙበት ውይይቱ ስለመከናወኑም ሪፖርተር ዘግቧል። እንግሊዝ ለመከላከያ የምትመድበውን በጀት ለመጨመር ስትል ለአፍሪካ የምትሰጠውን ድጋፍ እንደምትቀንስ ተነገረ። ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ የአውሮፓ ሀገራት ለመከላከያ የሚመድቡትን በጀት ለማሳደግ እየተንቀሳቀሱ ሲሆን እንግሊዝም የመከላከያ በጀቷን ለመጨመር እየሰራች መሆኗ ተሰምቷል። በዚህም ከጠቅላላ ሀገራዊ ገቢዋ መካከል 0.5% ይሸፍን የነበረውን የእርዳታ በጀት ወደ 0.3% እንደምትቀንስ ተነግሯል። የእንግሊዝ ድጋፍ ከሚቀንስባቸው አካባቢዎች መካከል አፍሪካ ቀዳሚዋ መሆኑን የዘገበው ቢቢሲ ለሴቶች ጤና እንዲሁም ለንጹህ መጠጥ ውሃ በሚል የሚሰጡ ድጋፎች በከፍተኛ ሁኔታ እንደሚቀንሱ የሚያመላክት መረጃ ደርሶኛል ብሏል። የኢራኑ ፕሬዝዳንት መሱድ ፔዘሽኪያን ሀገራቸው ለማንኛውም አዲስ የእስራኤል ወታደራዊ እርምጃ ዝግጁ መሆኗንና አስፈላጊ ከሆነም በእስራኤል ግዛት ዘልቃ ጥቃት ትፈጽማለች ሲሉ ተናግረዋል። እስራኤል ከባድ ጥቃቶችን ሰንዝራብናለች፣ እኛም በጠንካራ ጥቃቶች አጸፋ ምላሽ ብንሰጥም ኪሳራዎቿን ትደብቃለች ሲሉ በሰኔ ወሩ የ12 ቀናት ጦርነት የኢራን የአጸፋ ጥቃቶችን አስታውሰዋል። የኒውክሌር ጉዳይን በተመለከተ ፔዜሽኪያን ኢራን በዓለም አቀፍ ሕግ መሰረት ዩራኒየም የማበልጸግ መብት እንዳላት አረጋግጠዋል። ወደፊት በሚደረጉ ንግግሮች ላይ ሀገራቸው ማንኛውንም ዛቻና ትዕዛዝ እንደማትቀበል ገልጸው በምትኩ ሁለቱንም ወገኖች አሸናፊ የሚያደርግ ድርድር እንዲደረግ መጠየቃቸውን አልጀዚራ ዘግቧል። ቴክኖሎጂዎች ከሚሰሯቸው ተግባራት በዘለለ ወጪ ቆጣቢ መሆናቸው ይነሳል። ሙስናና ብልሹ አሰራርን ለመቆጣጠር ደግሞ የደህንነት ካሜራዎች አይነተኛ ሚና ይጫወታሉ። የደህንነት ካሜራ መቆጣጠር ተቋማት ከደንበኞቻቸውና ሰራተኞቻቸው ጋር ያላቸውን ተአማኒነት የሚያጠናክርና የስራ አካባቢ እንዳይረበሽ ከፍተኛ አስተዋጽኦ አለው። ዳግም ተገኝ ተጨማሪውን አዘጋጅቷል።
ዓለም በዲጂታል ኢኮኖሚ እየተመራች ባለችበት በዚህ ወቅት ተቋማት ወጪ ቆጣቢ በቴክኖሎጂ የታገዙ አሰራሮችን ሲዘረጉ ይስተዋላል። የአዲስ አበባ ከተማ አስተዳደርም ከዚህ ቀደም ባወጣው መረጃ መሰረት ሌብነትና ብልሹ አሰራርን ከመቆጣጠር አንጻር በ2017 ዓ.ም ከፍተኛ ስራ መሰራቱን ገልጾ ነበር። ከዚህ ቀደም የወጣው መረጃ እንደሚያመላክተው በከተማ አስተዳደሩ ስር በሚገኙ የውስጥ ለውስጥ መንገዶች የደህንነት ካሜራ ገጠማ ይካሄዳል ሲል ገልጾ ነበር። ጆቢራ ሴኩሪቲ አክሲዮን ማህበር ከሚመለከተው የመንግስት አካል ህጋዊ እውቅና አግኝቶ በደህንነትና ጥበቃ ስራ እየሰራ ያለ ድርጅት ነው። ተቋሙ ከተመሰረተ አንድ ዓመት እንደሞላው ሲገለጽ ብዙ ሰራተኞችን ቀጥሮ እየሰራ ያለና በዲጂታል መንገድ የጥበቃ አገልግሎት ለመስጠት የሚያለም ተቋም መሆኑን የተቋሙ የቦርድ ሰብሳቢ አዱኛ አንጋሱ ተናግረዋል። አክለውም ዘመናዊ CCTV ካሜራዎችን በመጠቀም መንግስታዊ ለሆኑና ለተለያዩ ተቋማት የደህንነትና የጥበቃ አገልግሎት እየሰጠ የሚገኝ ተቋም ስለመሆኑም ተናግረዋል።
በኢትዮጵያ ውስጥ ያሉትን የኢትዮጵያን private security ዎችን በጥናት መልክ ለማየት ሞክረናል። እነሱ ጋር ያሉት ጉድለቶች እንደ ተቋምም ህዝቡ ጋር ያለው አመለካከትም መንግስት ጋር አለኝ የምላቸው ጥሩም ይሁን ደካማ ጎኖችንም ካጠናም በኋላ በሰው ኃይል ብቻም ሳይሆን በቴክኖሎጂ የተደገፈ አሁን ሀገራችን ካለችበት እየተጓዘች ካለችበት ከቴክኖሎጂ ሽግግር ዓለም ወደ ደረሰበት ቴክኖሎጂ ጋር የተያያዘ የ security ተቋም መገንባት እንዳለብን ከተረዳም በኋላ በሰው ኃይል ብቻም ሳይሆን በቴክኖሎጂ የተደገፈ የ security ተቋም ወደ መገንባት ነው የመጣ ነው።
አገልግሎቱን ይበልጥ ለማዘመን በተለያዩ አካባቢዎች የሚገኙ ካሜራዎችንና የደህንነት ስራዎችን በአንድ ላይ አስተሳስሮ መያዝና መቆጣጠር የሚያስችል ስርዓት እንዲሁም መቆጣጠሪያ ማዕከል ወደ ስራ ማስገባቱንም አስታውቋል። በ CCTV ካሜራ መቆጣጠር መቻሉ ተቋሙ ከደንበኞች ጋር ያለውን ተአማኒነት የሚያጠናክር መሆኑን የቦርዱ ሰብሳቢ አዱኛ አንጋሱ አክለዋል። በአዲስ አበባ የተለያዩ አካባቢዎች በደህንነት ካሜራ የታገዘ የጥበቃ አገልግሎት እየሰጠ የሚገኘው ድርጅቱ ስራዎቹን ወደ ክልል ለማስፋት ማሰቡም ተጠቁሟል።
ካሜራው live ነው control የምናደርገው። In case ዘረፋ ቢካሄዱ እንኳን ዘረፋ ቢካሄድ site ኦቹ ስለሚለዩ እዚህ ተቋም እዚህ 24 ሰዓት የሚቀመጡ ሰራተኞቻችን area ላይ ላሉ ለፖሊስ አካላት፣ ለጸጥታ አካላት ወዲያው ሪፖርት የማድረግ ብቻም ሳይሆን አፈናዎች በሚካሄዱበት ጊዜ ወይ ደግሞ የስርቆትም ሊሆን ይችላል፣ ስርቆት ሙከራ በሚካሄዱበት live ስለሚያዩ ቶሎ accident ኦቹን ለመቀነስ ያክል ይረዳናል የሚል እንትን ያለ ነው። ይሄ በአንድ ቦታ ላይ የማይንቀሳቀስ server ብቻም ሳይሆን ደግሞ አሁን ለምሳሌ ውድ እቃዎች ከአንድ ቦታ ወደ አንድ ቦታ ይንቀሳቀሳሉ። ገንዘብ ባንክ ከአንድ ከተማ ወደ አንድ ከተማ ይንቀሳቀሳል። በዛ ጊዜ ምናልባት የ security ዎቹ ምናልባት ወይ ክላሽ ተሸክመው ነው ብር ይዞ የሚጓዙት እና ያንን መንገድ ላይ ዘረፋ ሊካሄድ ይችላል። አሁን እኛ ዛሬ እንዳያችሁት ቋሚ server ብቻ ሳይሆን ተንቀሳቃሽ server አለ።
የ CCTV ካሜራ ታግዘው የሚሰሩ የጥበቃ ተቋማት ከፍተኛ የሆነ ሰራተኛ የማይጠቀሙ ከመሆናቸውም ባሻገር የተለያዩ የውጭ ሀገር ዜጎች ተአማኒነት የሆነውን የዲጂታል አሰራር በመመልከት መዋለ ንዋያቸውን ያፈሳሉ የሚል እምነት እንዳላቸውም ተመላክቷል።
በሰበር ችሎት የሚወሰኑ ውሳኔዎች በበርካቶች ዘንድ አነጋጋሪ ናቸው። ሶስት የፌዴራል ጠቅላይ ፍርድ ቤት ዳኞች የሚሰየሙበት ስርዓትም ሰበር አጣሪ ችሎት በመባል ይገለጻል። ሰበር አጣሪና ሰበር ሰሚ ችሎት ምንድን ናቸው የሚለውን በተመለከተ የዛሬው ከተጠበቃው ጋር ዝግጅታችን እንደሚከተለው አሰናድቶታል።
ስለ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ስርዓት ሕገ ነክ መረጃዎችን ላካፍላችሁ። ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ሰበር የሚለው ቃል casser የሚለው የፈረንሳይኛ ቃል ቀጥተኛ ትርጉም ሲሆን ምንጩን ከወዲህ ይጠቁማል ማለት ነው። የእንግሊዝኛ ተናጋሪዎች ስሙን እንዳለ cassation በማለት ሲወርሱት፣ በእኛም ሀገር ቀደም ባሉት ዘመናት ካሳሲዮን ማለት የተለመደ እንደነበር በጉዳዩ ላይ ጥናት ያደረጉ ባለሙያዎች ይገልጣሉ። ሰበር የሚለው ቃል መሰበርን ወይም ሰብሮ መልቀቅን እንጂ መጠገንን ስለማያመለክት አሉታዊ ይዘት ያለው መሆኑን መረዳት ይቻላል። አሁን አሁን ሰበር ሰሚ፣ ሰበር ችሎት የሚሉት ቃላት ከፍርድ ቤት ባለ ጉዳዮች አልፎ ሌላውን ማህበረሰብ እየተለመደ የመጣ መስሎ ይታያል። በሰበር ስርዓት አወቃቀር ሶስት የፌዴራል ጠቅላይ ፍርድ ቤት ዳኞች የሚሰየሙበት ሰበር አጣሪ ችሎት በሚባል የሚገለጽ ሲሆን አምስት የፌዴራል ጠቅላይ ፍርድ ቤት ዳኞች የሚሰየሙበት ሰበር ሰሚ ችሎት በሚል ይጠራል። ከሰባት ያላነሱ የፌዴራል ጠቅላይ ፍርድ ቤት ዳኞች የሚሰየሙበት ሰበር ሰሚ ችሎትም አለ። ለዛሬው ትኩረት ያደረግነው በሰበር አጣሪና በሰበር ሰሚ ችሎት ላይ ነው። ሰበር አጣሪ ችሎት የቀረበለትን የሰበር አቤቱታ መሰረታዊ የሕግ ስህተት የተፈጸመበት ወይም ያልተፈጸመ መሆኑን የሚያጣራ ችሎት ሲሆን የቀረበው የሰበር አቤቱታ መሰረታዊ የሕግ ስህተት ያልተፈጸመበት መሆኑን ካረጋገጠ መዝገቡን ይዘጋል። የሰበር አቤቱታው መሰረታዊ የሕግ ስህተት የተፈጸመበት መሆኑን ካመነበት ማጣራት ያለበትን ጭብጥ በመመስረት ለሰበር ሰሚ ችሎቱ ይመራል። ሰበር ሰሚ ችሎቱ ከሰበር አጣሪ ችሎት የተላከለትን አቤቱታ አጣርቶ የመጨረሻ ውሳኔ የሚሰጥ ሲሆን ሰበር አጣሪ ችሎቱ እንዲጣራ የላከውን አቤቱታ እንደ ሁኔታው ሊቀበልም ላይቀበልም ይችላል። አንድ ጉዳይ መሰረታዊ ስህተት የተፈጸመበት ወይም ያልተፈጸመበት ስለመሆኑ ለአንዴና ለመጨረሻ ጊዜ የሚረጋገጠው ሶስት የሰበር አጣሪ ዳኞች ተሰይመው በሚያስተላልፉት ውሳኔ መሰረት መሆኑን ስንመለከት ይህ ችሎት አምስት ዳኞች ከሚሰየሙበት የሰበር ሰሚ ችሎት ባልተናነሰ ሁኔታ ምናልባትም ከዚያ የበለጠ ለፍትህ ስርዓቱ ያለው ሚና ከፍተኛ መሆኑን መገንዘብ ይቻላል። ሶስት የጠቅላይ ፍርድ ቤት ዳኞች የሚሰየሙበት የሰበር አጣሪ ችሎት ተቀብለው የሚመለከቱት አቤቱታ መሰረታዊ የሆነ የሕግ ስህተት የተፈጸመበት ወይም ያልተፈጸመበት ከመሆኑ ጋር ተያይዞ ዳኞች ሊኖራቸው የሚገባው ክህሎትና እውቀት በዚያው ልክ አስተማማኝ ሊሆን ይገባል። እነዚህ ሶስት ዳኞች የሚሰጡት መሰረታዊ የሆነ የሕግ ስህተት አልተፈጸመም የሚል ውሳኔ ለባለጉዳዩ የመጨረሻ እድል ነው። ውጤቱን ከመቀበል በቀር ሌላ ምርጫ የለም። ወደ ህገ መንግስት አጣሪ ጉባኤ የሚቀርብ ጉዳይም ቢሆን ህገ መንግስቱን የሚቃረን ውሳኔ በሚል የሚቀርብ አቤቱታ ከመሆኑ ጋር ተያይዞ ውሳኔው የመቀልበስ እድሉ እጅግ ጠባብ ነው። በሰበር አጣሪ ችሎት የሚቀርብ አቤቱታ መሰረታዊ የህግ ስህተት አልተፈጸመበትም ተብሎ ጉዳዩ የሚዘጋ ከሆነ ምንም እንኳን የተሰጠው ውሳኔ አስገዳጅነት ባህሪ ኖሮት ሌሎች ተመሳሳይ ጉዳዮችን እልባት ለመስጠት የማይጠቅም ቢሆንም ስህተት አልተፈጸመበትም የተባለበት መንገድ የተሳሳተ ከሆነ በባለ ጉዳዩ ላይ ላይመጣ የሚችለው ጉዳት የሚመለስ አይሆንም። አመሰግናለሁ።